ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳም በተለያዩ ጊዜም በንጹሐን ላይ የሚፈጸመው እጅግ ዘግናኝና አሰቃቂ የወንጀል ድርጊት ዛሬም ተጠናክሮ እንደቀጠለ የሚያሳይ መረጃዎች እየደረሱ ነው የሚገኙት። አማራ ሚዲያ ማዕከል በተለያየ ጊዜም በአካባቢው የሚፈጸሙ አሰቃቂ የሆኑ የወንጀል ድርጊቶችን ለአድማጭ ተመልካቾቻችን ሲያደርስ መቆየቱ የሚታወስ ነው። አሁን ደግሞ ይህ የጅምላ ፍጅት ወይም ሰዎችን ማንነትን መሰረት እያደረጉ የማጥቃት፣ የማፈናቀል፣ የመግደል የወንጀል ድርጊት ዛሬም ተጠናክሮ እንደቀጠለ ነው ያለው። የጸጥታ መዋቅሩም ቢሆን ኃላፊነቱን እየተወጣ ነው ለማለት ይቸግረናል። መንግስት እንደ ጥቅል የክልሉም ይሁን የዞኑ ብሎም ወረዳ ላይ ያሉ የመንግስት አመራሮች አሁንም ቢሆን ኃላፊነታቸውን እየተወጡ ባለመሆናቸው በርካቶች እየተፈናቀሉ ነው፣ እየተገደሉ ነው። ዝርፊያም በየጊዜው ይፈጸማል። ስለዚህ ስርዓት አልበኝነት ነግሷል። በጣም ተቸግረናል። አልሚዎች ተንቀሳቅሰው ማልማት የሚችሉበት እድል በጣም በሚያሳዝን መልኩ ወርዷል። ስለዚህ መንግስት መፍትሄ ሊፈልግለት ይገባል የሚል አቤቱታም ቅሬታም ለአማራ ሚዲያ ማዕከል ደርሷል። ይህን ቅሬታ በተመለከተ አንድ ሁለት እንግዶችን ከዛው ከጉራ ፈርዳ በቀጥታ የስልክ መስመራችን አግኝተን የምናነጋግር ይሆናል። እናንተም እንድትከታተሉን በአክብሮት እንጠይቃለን። አባይ ዞኑ አብሬያችሁ የሚቆይ ይሆናል። አሁንም በድጋሚ በአክብሮት እጠይቃለሁ። እንግዶች ሁለታችሁንም እጅግ በጣም አመሰግናለሁ።
እሺ፣
እናመሰግናለን። ለጊዜው ስማችሁን ቀየር አድርጌዋለሁ ለደህንነታችሁ ሲባል፣ አካባቢው ላይ ስጋትም ስላለ ሰዎች በመናገራቸው ምክንያት የሚቀጡበት አግባብ እንዳለ የሚያሳዩ መረጃዎች እየወጡ ስለሆነ፣ ይሄ እንደ ጥቅል የሀገራዊ ችግርም ስለሆነ ያው የመጀመሪያው አቶ አለሙ ብዮታለሁ።
እሺ፣
ቀጥሎ ደግሞ አቶ ማሞ ኖት። እስኪ በአቶ አለሙ እንጀምር። አቶ አለሙ፣ በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ የሚባለው ወረዳ በተለያዩ ቀበሌዎች ላይ ብዙውን ጊዜ ጥቃት ተፈጸመ የሚባል ነገር እንሰማለን። ንጹሐን ናቸው የሚጠቁት፣ ታጣቂዎች አይደሉም። በአብዛኛው ታጣቂዎችም ይገደላሉ፣ ግን ደግሞ በንጹሐን ላይ ነው አነጣጥረው ጥቃቱን የሚፈጽሙት እና ይህም በተመለከተ እስኪ ስላለው ወቅታዊ ነባራዊ ሁኔታ ያብራሩልን። አመሰግናለሁ።
እሺ፣ በጣም ጥሩ። እንግዲህ ጉራ ፈርዳን ሁኔታና የቤንች ማጂ ዞንን ጉዳይ አስመልክቶ ችግሩ በተደጋጋሚ ብዙ የተፈናቀሉ ቀበሌዎች አሉ። ከእነዚህ ቀበሌዎች ላይ ተፈናቅለው ጉራ ፈርዳ ወረዳ ማዕከሉ ወረዳው ላይ እየሰፈሩ ነበሩ። እነዚህም ሁሉ ዛሬ ላይ አሁን በዛ ሰዓት እንደውም እኔም እዛ ጉራ ፈርዳ ነኝ እየወጡ ናቸው ያሉት። ዘር እየመረጠ ግድያው እንደቀጠለ ነው። የክልሉም ሆነ እዚህ ጋር ያለው የሚሊሻ ኃይል በዞኑና በወረዳ ደረጃ የተሰማራው አካልም እውነት ውጤት አይደለም እየመጣ ያለው፣ ትክክለኛ ችግሩንም ሊያረግበውም ሊገታውም ያልቻለበት ሁኔታ አለ። ስናየው ምናልባት ያለመነካካት ይፈለጋል ይመስለኛል። ስናየው ግን ትኩረቱ ዞሮ ዞሮ ውስጡን የሆነ የተሳሰረ ነገር ወደ ዘር አግድሞ ያዩት ነገር እና ስር በቀል አማራው ነፍጠኛውን እናጠፋለን ወይም እናስወጣለን የሚል ዓላማ ስለነበረ ይህን ለማሳካት ሁሉም ተዋናይ ስለሆኑ ከወንበር ጀምሮ ያሉት አመራሮች ላይ ችግር እንዳለ በተደጋጋሚ ቢነገርም ምላሽ ስላጣንበት አሁን ላይ እንደውም ይባስ ብሎ በዙሪያው ላይ በነ ኦቶዋ ቁጥር 1 ላይ በቡቱ ዙሪያም ያለው ህዝብ እየተፈናቀለ ነው። ማስፈራራትም አለበት። ጦርም እየተሰበከበት ወጣቱ ምኑ በዛ ዙሪያ ላይ ብሔረሰቦቹ ተነሳስተው እንዳቆፈሩ በአይን እይታ አይተናል። የተመልካቾች ያዩ አሉ። አሁን ላይ ሩዝና የበቆሎ እህላቸውም እየተጨፈጨፈባቸው ነው። ይሄ ስጋት አለ። አሁን ቡፍቱ ከተማው ላይ ራሱ ከወረዳው እየነጎዱ ነው። አመራሩም ዝም ብሎ መስሪያ ቤትም አንዳንድ መስሪያ ቤቶች ነው ክፍት ያሉት ሌሎች የምናየው። ስለዚህ ህዝቡ አሁን ላይ የሚደርስለት አካል ይሄንን የህግ አካል ሌላ ገለልተኛ አካል መጥቶ የሚያጣራ ጉዳይና የህዝብ የጸጥታውን ጉዳይ የሚያሰክን አካል እስካልተገኘ ድረስ አሁንም እልቂቱም ሆነ ሌላው አዝማሚያው ህዝቡ በጣም በጣም በለቅሶና በችግር ላይ ነው። በጎዳና ላይ እየተንከራተተ ግማሹ እየተላቀሰ ወደ አማን የሚዛን መኪናም ራሱ ጭንቅንቅ ያለበት ሁኔታ ነው። Transportation ችግር አለ። በዚህ ላይ የዋጋ ንረቱ አለ። ሌላ የተለያዩ የእርዳታ አልባሳትም ጀምሮ ስርጭት እህሉንም በተለያየ መልኩ እንደውም አንድ ወቅት ላይ አሳልፈው ለሽፍቶች መስጠታቸውና ማቀበላቸውን በእርግጠኝነት ተረጋግጧል። እዛ የነበሩ መረጃዎች አሉን። ቀጣይ ባለው ሂደት ላይ ብዙ የምንለው እና የምናወራው ስለሚኖር አጠር ባለመልኩ ግን ዛሬ ላይ ድባቡ የሚመስለው ትልቅ ስጋትና ስጋት የሆነው ህዝቡ እንኳንስ ወደ ልማት ሊገባ የራሱን ቡና ሰዓታት ዛሬ ቀልቶ መልቀም፣ መሰብሰብ፣ ማረም የሚችል ቅርጽ ንብረቱ ተዘርፎ ተወርሶ አሁን ዘረፋውም ሆነ ሌላው ቀጥሏል። ምንም የሚገተው አካል የለም። ኃይል አጠናክረናል፣ እንደዚህ ብለናል ይባላል። በአንድ በኩል ሲዘረፍ፣ በአንድ በኩል ሲገደል ነው የምናየው እንጂ እልባት ያስገኝበት ወረዳና ዞኑ ባሉበት አቅራቢያ አላየንም፣ አላገኘንም። ይህን ይመስላል ችግሩ። ችግሩን የሚፈታው አካል አቤት እያለ ነው ወደ መንግስት። ኦኦ የሚል የለም። ኦኦ የሚል ነው የጠፋ ነው። ኦኦ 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 ነው የምንለው እኛ አሁንም ቢሆን እንደ ዜግነት
ምላሽ የሚሰጥ አካል ነው የጠፋው። ምላሽ የሚሰጥ አካል ነው የጠፋ እንጂ እናንተማ
አዎ ኦኦ ኦኦ ነው ምን ምላሽ የሚሰጥ አካል ከቶ የለም ነው። ሌላ እየጠመዘዙ አንዳንድ ሰዎችን እያፈኑ ይህ ነፍጠኛ አማራ እየቀሰቀሰ ገዳይ እነሱ ናቸው። እኛ በሸሸን ደግሞ እየታደን ችግሮች ሁሉ መፍቻዎች አሉ። ስለዚህ መንግስት አለ ወይ የለም የሚያስብል ማንም ቢሆን ሊያወራው ሊናገር እኮ ግልጽ ቀበልልን ስለሌለ ጽንሱ ከመነሻው እንግዲህ ከወያኔ ጀምሮ እዚህ በየቦታው የተዘራ ዘርና መርዝ ስላለ ይህን አደራና ተልዕኮ ለመወጣት ተብሎ የተደረገ ጫና ነው፣ ሌላም አይደለም። አማራው ካልወጣለን አንደራደርም የሚል ምላሽ እየሰጡ ለሰላም አምባሳደር ሌሎችም ድርድር ላይ እንዳይገኙ የብሔር ብሔረሰቦች ሸኮ መንጀንገርና ሚኒስን ብቻ እያወያዩ እነሱ የሰጡት ምላሽ በቅርብ ጊዜ አማራው መውጣት አለበት የሚል ነው። በድርድራቸው ላይ ሲወያዩ በግል አማራውን መለያ ብሔረሰቡን ሳያካትቱ ይሄ በሚስጥር ነው። ይህን ሁሉ ይለዋል እነሱ።
በጣም ያሳዝናል። በጣም ያሳዝናል። እንግዲህ አካባቢው ላይ ደቡብ ክልል ቤንች ሸኮ ዞን፣ ቤንች ማጂ ዞን ከአሁን ቀደምም ይታወቃል።
በጣም ዳፊ ወጣ ነው።
በጣም በርካታ የሚሆኑ አማራዎች በማንነታቸው ምክንያት የተፈናቀሉ መሆናቸው ይታወቃል። እነ አቶ ሽፈራው ሽጉጤ በነበሩበት ማለት ነው። በዛም ወቅት
በቃ ከዛ መነሻ ጀምሮ ነው። ትክክል። እነ ሽፈራው ሽጉጤን በነበሩ ጊዜ እኛ እኮ አሜሪካ ጀርመን ይገናኛል ተብለን የታሰርንበትም ጊዜ ነበር። ከወጡ ለምንወጣ ብለን
መልካም፣ ወደኋላ ሀሳቦትም ይጨምራሉ። ምናልባት አቶ ማሞ ቢቀጥሉ። አቶ ማሞ እንደው በአካባቢው ላይ በተደጋጋሚ እየተፈጸመ ያለውን ግፍና በደል እንዴት ነው የሚመለከቱት?
እሺ፣ ጥሩ ነው። ያው ተፈቅዷል።
አዎ ይቀጥሉ።
እሺ፣ በጣም አመሰግናለሁ። ያው እንግዲህ ቅድም አንተም እንዳልከው ጉራ ፈርዳ ወረዳ ቢያንስ በርካታ ሰው ሙቷል፣ በርካታ ከንብረቱ ተፈናቅሏል። አሁንም ቢሆን በነገ ሳምንት እሑድ ዕለት በበቃ ላይ ዘረፋ ነበር። ከዛ ቢገርም አብያራት የሚባለው ሱቅ ላይ ሱቅ ገብተው ሽፍታው አካል እነሱ ሱቅ ያላቸውን ሰዎች አስሮ ደብድቦ ብር ተቀብሎ፣ ለምሳሌ አንድ ሰው 40,000 ብር በእጁ ቆጥሮ የሰጠ ሰው ሁሉ አለ በዚህ 2 ቀን ውስጥ
ለእነዚህ ለአጋቾቹ።
ስለዚህ አዎ። እና አሁን ትናንት ወዲያ ውትዋ ቁጥር 1 እና ቁጥር 2 የሚባለው አካባቢ ላይ አንድ አማራ እንደሞተ ነው። አንዱ በጥይት ተመቶ ቆሟል። ወደ 8 በሬ ወደ ጫካ ተነድቷል። እና በጥቅሉ አማራ የሚባለው አማራ ነኝ ለማለት ራሱ በዘር ያስጠልቶናል። እኛ አሁን ንብረታችን ተፈነ ስንት ንብረት ጥለን ነው አሁን እኛ ሆነ ያልሆነ ቦታ ላይ ተከራይተን ያለን። ስለዚህ ምንም እልባት አለው ተብሎ ከመጀመሪያ ጀምሮ ቅድም እንደተባለው ከሽፈራው ሽጉጤ ጀምሮ እኛ አሁን ለግድያ ለሰቆቃ አልታረፈልንም እስካሁን ድረስ። ያው መንግስት አለ ለማለት ያስቸግራል። አሁን ዛሬ ብነግርህ ዛሬ ሁሉ ሸኮ ወረዳ ራሱ ዛሬ ዘረፋ አለ ራሱ።
ዛሬ ሐምሌ 5 ቀን ማለት ነው።
አዎ፣ ላይ ዘረፋ እንዳለ ነው አሁን ቅድም ሰዎች ሲነግሩኝ የነበረው። እና አሁን ጉራ ፈርዳ ወረዳም ዛሬ አሁን ተኩስ እንዳለ ነው ቅድም አንዱ ደውሎ ነገረኝ። በጣም አስቸጋሪ ነው። ሰውም እየወጣ ነው አሁን ከዛ ከወረዳ ማዕከል እየወጣ ነው። ሁለተኛ አሁን ቢያንስ ሚስጥራዊ ነው ጉዳዩ፣ አመራሩ እጁ አለበት። አሁን የወረዳው አስተዳዳሪ ብናይ ወንድሙ ሽፍታ እንደሆነ ነው፣ ጫካ ውስጥ እንዳለ ነው የምንሰማው። ይህን በመረጃ ደረጃ ጸጥታ ኃይሉም ደርሶበታል። በርካታዎች እንደው ለመናገር በጣም የሚሰቀጥጥ ነገር ነው ያለው። አንዱ እጁ ተቆርጦ አሁንም እዛ አሁንም ሰሞኑን ተቆርጦ እጁን ትናንትና ሆስፒታል ገብቷል የሚባል መረጃ አለኝ። አሁን እሱ ወደ እሱ ሄዳለሁ እያልኩ ነው።
ያው አሰቃቂ በሆነ መንገድ ሁለት አማራዎችን ገድለው ከብቶቻቸውን ዘርፈው መውሰዳቸውንም ሰምተናል፣ ከሰሞኑ ማለት ነው።
ትክክል። አዎ
ይህን ተከትሎም በማግስቱ ያጋጠመ ሌላ ጥቃትም ነበረ። በአጠቃላይ ሂደቱ እንዴት ነው የምትመለከቱት? በተለይ እስኪ ስለ ባለሀብቶች ጉዳይ እንነጋገር። አልሚዎች አሉ፣ አብዛኛው አካባቢ ላይ ቡና ይመረታል፣ ልማት አለ። ስለዚህ እነዚህ አልሚዎች በሌሎች በኢንቨስትመንት ዘርፍ የተሰማሩ አካላት እንቅስቃሴያቸው ምንድን ነው የሚመስለው? ለአካባቢው ማህበረሰብ፣ ለመንግስትም፣ ለሌላም ግብር እየከፈሉ ሀገርን ለማልማት ጥረት የሚያደርጉ አካላት ተንቀሳቅሰው ማልማት የሚችሉበት እድል የጠበበ ነው የሚለውን ብቻ ሳይሆን የምንሰማው እየተቃጠለባቸው እየወደመባቸው ነው የምንሰማው። ስለዚህ እስኪ ንገሩን አቶ ማሞ፣ ትንሽ ይቀጥሉ።
እሺ ጥሩ ነው። አሁን አቶ ማን ነው ቢኤንቲ የሚባል investor አለ አንድ ወዘምታ ቀበሌ ላይ የምነግርህ ነገር ቢኖር ማለት ነው። አሁን እሱ ቢኤንቲ ማለት ቢያንስ ለጥሩ ለማህበረሰቡ አሮጌ ብርሃን ላይ ያገለገለ የነበረ ባለሀብት ነው። ጥሩ ባለሀብት ነው። ቴዲ ይባላል ሰውየው ስንሰማ ውሃ ለማህበረሰቡ እርግጠኛ የሆነ ነገር ነው የምነግርህ። ውሃ ለሌለው አካባቢ ውሃ የሚሰራ፣ መንገድ የሚጠግን፣ የደካማዎች ቤት የሚሰራ ቆጥሬ እነግርሃለሁ እርግጠኛ ሆኜ። አሁን እሱ ለምሳሌ በቅርብ ጊዜ ሰራተኞቹ ሁለት ሰራተኞቹ በግፍ ተገለዋል። አንዱም ባለቤቱም ተገሏል። እንደዚሁ እዚህ አካባቢ የነበሩ በጣም በርካታ ባለሀብቶች አሁን ጥለው ወጥተዋል። የለም። ሰሞኑን አሁን በዚህ አንዱ አለማየሁ ነው የሚባለው የእሱ ኢንቨስተርም እንደዚሁ አሁን መፈልፈያውን አቃጥለውት ማለት ነው አካባቢውን ከብቶቹን ሁሉ ነድተው አጠቃላይ ማልማት የሚቻል ነገር አለ አይደለም። እነሱ ቀርቶ አርሶ አደሩም እኮ ሙሉ ሶስት ቀበሌ ለቆ አሁን በየቦታው ተበታትኖ ነው ያለው። ወደ 5500 ሰው።
የትኞቹ ቀበሌዎች ናቸው የተለቀቁት?
የሹዲ፣ ኢልታ፣
እሺ
ወጀምታ
ብያለሁ። ይቀጥሉ።
እነዚህ ሶስት ቀበሌዎች ሙሉ በሙሉ ተለቀዋል።
አሮጌ ብርሃን ይጨምራል።
አዎ እነዚህ አሮጌ ብርሃን ክላስተር ናቸው። ስለዚህ አሮጌ ብርሃን ውስጥ አሁን በርካታ ባለሀብት አለ። እነ ገዛኸኝ አርጋ የሚባሉ አሉ፣ እነ አቶ ሞገስ ይመር የሚባሉ አሉ፣ እነ ብዙ ባለሀብቶች አሉ። በርካታ ባለ ሁኔታ ማለት ነው።
እሺ
እነዚህ ሁሉ አሁን ለቀው ወጥተዋል ማለት ይቻላል። የሉም አሁን በአካባቢ ያው ንብረቱ እንዳለ ከስሯል።
ዋስትና የላቸውም።
ምንም ዋስትና የላቸውም። እንዴ ማን ይደርስልሃል? ምን ያደረገ ሰው እዛ ግድም ይቀመጣል? የመንግስት አካልም አሁን ዛሬ የሚገርም ነገር አሁን ወቷ ቁጥር 1 እና ቁጥር 2 የሚባለው ተኩስ አለ እየተባለ የጸጥታ ኃይሉም ልዩ ኃይሉም ፌዴራልም ያልገባም ታቅሜ በላይ ነው ብሎ እንዳሰናበታቸው ነው ቅድም የነገሩት። ስለዚህ በጣም ይከብዳል። ዋስትና የሚባል ነገር የለም። መሳሪያ ለምሳሌ ዘበኛ መሳሪያ ቢያስቀምጡ ዘበኛውን ገለው መሳሪያውን ይወስዳሉ። በጣም እኮ ጡንቻ ያጠነከረ ነገር ነው። ፌዴራል ስንት ፌዴራል አልቋል። ከዚህ በፊት ስንት ልዩ ኃይል አልቋል።
አዎ በጣም የሚገርመው ነገር አንድ ጊዜ ብቻ 7 8 የገደሉበት ሂደት እንዳለ እናስታውሳለን። መኪና ላይ ነው ብዙውን ጊዜ ጥቃቱን የሚፈጽሙት።
አዎ እሱ በዛን ጊዜ እኔ እዛው ነበርኩኝ። ያው 7 አንድ ቀን ገደሉ። አንዱ ቲቲ ይባላል ዋና እንዳውም አስር አለቃ ነው ምናምን እንደ መንገሻ ስንቶቹ እናውቃቸዋለን። እሱ አሁን ዝሮ ዝሮ ልነግርህ የምችለው ነገር በጉራ ፈርዳ ውስጥ የመንግስት መዋቅሩ በራሱ ተደራጅቶ ህዝብን የሚያስጨርስ እንጂ እርግጠኛን የሚከላከል አካል አይደለም ብዬ ነው እኔ ሙሉ በሙሉ የምነግርህ።
በጣም የሚያሳዝነው አሁን ቁጥር 2 በተለይ ሰኔ 27 እና 30 አንድ ካሁን ቀደም የሰበሰብነውና የሰራነው መረጃ እንንገሯችሁ። ሰኔ 30 ቀን 2013 ሌሊቱን ተኩስ ከፍተው ጥበቃዎችን ካባረሩ በኋላ ሐምሌ 1 ቀን 2013 ዓ.ም በቡና ልማት የእርሻ ካምፓቸው ላይ ቃጠሎና ዝርፊያ ከተፈጸመባቸው መካከል አቶ ምስጋናው አንዱ ሲሆኑ ካምፑ በኤሊያ ቀበሌ 7 ቁጥር አካባቢ እንደሚገኝ ነው የተገለጸው። በተመሳሳይ ሰኔ 27 እና 30 ቀን 2013 አብይ 4 የሚባል ቦታ አለ።
ትክክል ነው።
በበቃ በተባለው አሁን ቅድም እርሶ የጠቀሱት ነው የቡና ተክል ልማት ድርጅት store ላይ ቃጠሎና ዝርፊያ የተፈጸመ መሆኑን ተገልጿል። ቁጥር 2 እና 3 ላይ ሁለት ቀበሌዎች ማለት ነው ሐምሌ 1 እና 2 ቀን 2013 ታጣቂዎች ባደረሱት ጥቃት የአምስት ሰዎች ህይወት ማለፉን ተገልጿል። ታጣቂዎቹ ሐምሌ 1 ቀን ምሽት ላይ ሁለት አማራዎችን በአሰቃቂ መልኩ በገጀራ ከገደሉ በኋላ ከብቶቻቸውን ዘርፈው መሄዳቸውንና በማግስቱ ደግሞ ተከታትሎ ሄዶ ከብቶችን ለማስጣል በተደረገው እንቅስቃሴም ተመሳሳይ አሁንም ሁለት ሰው መሞቱና አንድ ሌላ መቁሰሉን የሚያሳይ መረጃ ነው የደረሰና ይሄ የቅርብ ጊዜ መረጃ ነው። ከአሁን ቀደምም በተደጋጋሚ እጅግ ዘግናኝና አሰቃቂ በሆነ መንገድ ሰዎች የሚገደሉበት ሁኔታ እንዳለ ነው የምንሰማው።
በጥቅል ምናልባት አቶ አለሙ ሊቀጥሉበት ይችላሉ። በዚህ በኩል እየደረሰ ያለውን በደል እንዴት ነው የሚገልጹት?
እሺ፣ እንግዲህ በቤንች ሸኮ ዞን ውስጥ ያለውን ግፍና አንደኛ አረመኔያዊ ጭካኔ ጭፍጨፋ ነው። በጥይት ተመቶ ሰው በግድያ ሲታይ ዘግናኝ ነው። በገጀራም ጨምሮ እየተጨፈጨፈ ሲካሄድበት ቆየ። ከአሮጌ ብርሃን ክላስተር ሶስቱ ቀበሌዎች ከለቀቁበት ጀምሮ ምንም መረጋጋት የሌለበት እነ ኮመታ፣ እነ ሰመርታ፣ እነ ኩኪ፣ እነ ጋቢቃ፣ እነ ቁጥር 5፣ ቁጥር 3፣ እነ አለንጋ፣ እነዚህ እነ ሙልሙል አሁን ተኩስ ያለበት ነው። እዚሁ ጉፍቱ ዙሪያ አቅራቢያ ስለሆነ ነው። እነዚህ ሁሉ ለቀዋል። ብዙ ጊዜ የአቶ ፋንታሁን ዘበርጋ እንደዚሁ ድርጅቱ ኢንቨስትመንት ነው። የእሱም እነሱ ጣንም እንደዚሁ ተቃጥሎባቸዋል። መፈልፈያም ሳይቀር የእነ አለማየሁ ሌሎችም ባለሀብቶች በአብይ አራት ጀምሮ የተዘረፉ ናቸው። እንደዚሁም ደግሞ ቀጠል ብሎ በእኛ ክላስተር በብርሃን ክላስተር አካባቢ ላይ እና አቶ ሞጎስ ይመር ማሽን አለ ፈልፈያ ያላቸው፣ ሌላ ሌላም ንብረቶች ያሏቸው፣ የተለያዩ መኪናዎችም አሏቸው። እነ ገዛኝ አድገህ የሚባሉት እነዚህ በሙሉ በአሁኑ ሰዓት ሰራተኛቸውም አሰሪዎቹም ድርጅቱን ለቀው ወደ አዲስ አበባ፣ ግማሹም ደግሞ ወደ ጅማ፣ ግማሹም ወደ ሚዛን ገብቶ የሚጨፈሩበት እነዚህ ተወላጆቹ ብቻና ብቻ ናቸው። ስለዚህ በአሁኑ ሰዓት እኛ ታችን አለ የለም በሚለው መካከል ላይ አሁን ቦቱ ላይ እኔ ደርሻለሁኝ። ብዙ ሰዎች ቤታቸው ተኝተው ገብተው አገኘኋቸው። እነሱም ምንድነው ሌሊት ሮንድ ሲጨነቁ መጣ የሚለውን ሲጨናንቀው አሁን ትንሽ እረፍት ወስደው ነው ያገኘኋቸው። ብቻ ድባቡ ቡፍቱ ላይ ከተማው ተጨናንቆ የነበረው በአሁን ሰዓት በጉዞ ላይ ነው ወደ ቤንች ማጂ ዞን። ቤንች ማጂ ዞን ብሎ ማለት ያው አማንና ሚዛን ያው ግልባጭ ጉራ ፈርዳ ማለት ነው። አመራሩ ከላይ እስከታች ያለው መዋቅር ሊፈተሽና በተጠያቂነትም በዋነኝነት እኛ ከዚህ በፊት በተደጋጋሚ ቤት ሲባል የክልል የዞን መንግስት የዞን መንግስት ነው፣ የወረዳ መንግስት የወረዳ መንግስት ነው፣ ይሄን አምነህና አውቀህ ተንበርክከህ ኑር የሚል ምላሽ ስለተሰጠበት በተደጋጋሚ አሁንም ላይ እህል እየተጨፈጨፈ ሩዝ እየታጨደባቸው አይደለም ወይ? ገና ለአረም የደረሰው ሩዝ እየታጨደ፣ በቆሎ ዘርዝሮ ያለው ይሄ እየተጨፈጨፈ እየታጨደ በተወላጁ፣ ይሄ እንግዲህ እንዴት ነው? ተናንቆ ማለቅ ነው? የጨከነ መሞት አለብኝ ብሎ ሊሟሟት አሁን ተዘጋጅ። የፈረም ቤተሰቡና ልጁን እያሸሸ ንብረት ተዘርፏል። እህል እየተጨፈጨፈ እጥፍ ድርብ ሞት ከዚህ በላይ የለምና አስቸኳይ የአማራ ብዙኃን መገናኛ የፌዴራል መንግስትም የክልሉ መንግስትም አስቸኳይ እልባት በዚህ ዛሬና ነገ ካልተሰጠበት ጉራ ፈርዳ ላይ አስከፊ ችግር እንደውም ከመቀሌ ያልተናነሰ አይነት የሽምቅ ውጊያ ሊገጥም።
መልካም። ይሄ የአማራ ሚዲያ ማዕከል ነው።
ይህን በአንክሮት ኢትዮጵያውያንና ኢትዮጵያዊ የሆነ ሁሉ ልንታገልበት ሆነ ልንቋቋመው ይገባል በሚያስኬደው አግባብ። ሰራዊቱ እዚህ ጋር የተወሰኑ ናቸው የማየው። ሚሊሻውም ምኑ መሳሪያ የለውም። የኛ ሚሊሻ ራሱ ለስሙ ሰልጥኗል። ትጥቅ መቼ ተሰ ባዶ ብትር ይዞ አይደል የሚዞር አብዛኛው። እነሱ ከአማራውም አዋቅረናል፣ ሚሊሻ ይህን ያህል አሰልጥነናል፣ ለይስሙላ ነው ለማለት ነው ብለናል አድርገናል የሚል ነው። ይህን በገለልተኛ ወገን ከአካሉ ድረስ እስከ ቦታው ተመርምሮና ተጠንቶ መንግስት አስፈላጊው ነገር እኛንም የምንነሳም ከሆነ የምንነሳበትና የምናርፍበት ቦታ እንዳመቻችልን በኢትዮጵያዊነታችን እንግዲህ የኢትዮጵያዊነታችን መብት ተነጥቀናል፣ ተገፏል።
እናንተ በኢንቨስትመንት ዘርፍ ውስጥ ነው እየተሰማርታችሁ ያላችሁት። ኢንቨስትመንት ላይ ትሰራላችሁ ማለት በኢንቨስትመንት ልማት ላይ ተሰማርታችኋል።
ገበሬዎች ነን እንጂ አርሶ አደር ነን።
በጣም ጥሩ። እስኪ አሁን ማን ነው ተጠያቂ መሆን ያለበት ትላላችሁ? አሁን ከዚህ ጭፍጨፋው ጋር በተያያዘ ምናልባት አቶ አለሙ ቢጨምሩበት ነው። ማን ነው መጠየቅ ያለበት በዋናነት? በአንድ በኩል የምንሰማው እነዚህ ማን ነው ሸኮ፣ መዠንገር፣ መኤናት ከነሱ ብሔረሰብ የወጡ ታጣቂዎች ናቸው ንጹሐንን እየገደሉ ያሉ፣ ማንነትን መሰረት አድርገው የሚያጠቁ የሚል ነገር እንሰማለን። የለም በመንግስት አካል ውስጥ ያለው አካልም ያግዛችኋል የሚልም እንሰማለን። እስኪ ይሄንን ያብራሩት። ማን ነው መጠየቅ ያለበት? የጸጥታ መዋቅሩ አያግዛችሁም ወይ? ዞን፣ ወረዳ ያለው ሁኔታ ምንድን ነው? ሰብስበው አትወያዩበትም? የችግሩን ስፋት አትነጋገሩበትም ወይ?
እነዚህ የሚያነጋግሩት ሌሎችን ሰዎች ነው። ትክክለኛ ይህን tangible የሆነ መረጃ ይዞ እኮ የሚዋጋቸውን በጠረጴዛ ዙሪያ ወይም በስብሰባ ላይ እኮ አይፈልጉትም። ግልጽ እነሱ የሚለውን እንዲባልና እንዲሄድ ብቻ እንጂ እሽሩሩ እየተባለ እነዛንም ማስተካከልም በወቅቱ እኮ መቅጣት ይሄ ችግር ሊሰፋ የሚችልበትን ሁሉ እኛ አቅጣጫ ተነጋግረናል። ፊት እኛ ሊያቀርቡን አልቻሉም። እንደሌላ ፈርጀው አሁን ላይ ችግሩን እያባባሰ የመጣ የወረዳ ወንበርና የዞን ወንበር ነው። ሌላ ሳንሄድ ይህ በደንብ ሊታረም ሊታይም የሚገባ ነው። የዞን የጸጥታ ዘርፉም ቢሆን ችግር እንዴት ኃይል ይጨመር ከላይ ሲባል ከአቅሜ በላይ ነው ብሎ ከዛ በፊትም ማስተጋብቶ የለም ወይ? በኤፍኤም ያስተላለፈበት ጊዜ አለ። ይሄንን አጣሩ በትክክለኛ እንግዲህ።
አዎ፣ ኃይል ጨመረኝ
ስለዚህ ኃይል አለን እንደዚህ ኃይል አለን እያሉ እዚህ ጋር ህዝቡን እንዳይተርፍ የሚያደርጉት እዚህ ያለው አመራር ነው። እጁ አለበት። እነዛ ሽፍቶች እንደሆን ቢደራጁም የተበጣጠሰ የብሔር ፖለቲካም ይዘው የሚወናወኑት እነዛ ሰዎች ብቃቱም ሆነ ብስለቱ አይደለም ኑሯቸው፣ ወንበር ፈልገው አይደለም። ይህን ትርምስ ፈጥረው አማራውን ለማግለል በሀገርህ ላይ መጥቶ እንደዚህ ያንተ አባት ያቆየህን የሚባል ውስጥ ይሄ የብሔር ፖለቲካ የተበጣጠሰ ይህንን አስታጥቀው ስለነበር ወያኔ ያችን ቁንጽል አስተሳሰብ ተይዞ ጉዝ ጉዝ እየተባለ ሀገር እያጠፉና እያበላሹ ይታያሉ። ይህን ደግሞ በጠረጴዛ ዙሪያ ወይም በወንበር ላይ ያሉ ሰዎች ናቸው ብልሽቱ ፈጣሪዎች።
ብዙን ጊዜ ቁጭ ብለው ተነጋግሮ ችግሩን ለመፍታት የሚያደርጉት ጥረት የለም፣ እርምጃም አይወሰድባቸውም። ጠንከር ያለ እርምጃ ለምንድን ነው የማይወሰድባቸው?
አልተወሰደም። ምን አውቃለሁ፣ ችግር የጠናን ያህል ቀጭቀጭ አድርጎ ግንባሩን ብሎ እዛው ሽፍታውን እዛው መጥቶ እንትን ቢል በዚህ ይሾለካል፣ በዚህ ቀድሞ ወደ ጫካ ሰራዊቱን ራሱ fake እየሰሩት አይደለም ልዩ ኃይሉ እናንተ ወደዛ ወደ ጫካ በሚሄድበት ጊዜ ራሱ ከታለ እያሉ ዞር አድርገው ወደ አይደለም። በቀደም ላብነት በኮላይ መኪና ቆርጫ እንትን ከቆርጫ ወደዚህ በኮላይ መኪና ሲደረደር እዛው ውስጥ እንትን ያለ ሰው ሲነግረኝ ሚዛን ላይ 6 መኪና በርብረው እንደጨረሱ አለ። ሰባተኛው ላይ ጥለውን ወደ ጫካ ገቡ አለ ሽፍቶቹ። ጫካ ይደውልላቸዋል። ከኋላ ፌዴራል መጣ አለ። እኛን ከሰሩን በኋላ የዚህ አይነት አለ መጣ በዚህ በዛ ለፍ የሚባል ነገር ያልጠራም።
እየመጣባቸው ነው ተብሎ ተነግረዋል ማለት ነው።
ይሄ ነው አሁን አንዱ ትልቁ ስፋት ትልቁ
በጣም ወደ ገበያ የሚሄዱ ሰዎች ዛሬ ተሳቀዋል። አጠቃላይ ተንቀሳቅሰን ገበያ ውለን መምጣት አልቻልንም፣ እርሻ ቦታ ማሳ ደርሰን መምጣት አልቻልንም፣ እንደው ከባድ የሆነ ችግር ሊፈጠር ነው ይላሉ። ምናልባት ይሄንን እስኪ ይንገሩን። ከኢኮኖሚ አንጻር ሰብአዊ ቀውሱ በቀጣይ የሚያስከትለውን ጫና እንደ አካባቢው እንደ ክልልም እንደ ጉራ ፈርዳም ብቻ ሳይሆን እንደ ሀገር ራሱ ተፈናቃይ ቁጥር በጣም እየጨመረ ነው ያለው።
አሁን አሁን እንደ ሀገር ትልቅ ጫና አለው።
ይሄን ደግሞ ለተፈናቃዮች እየደረሰ አይደለም።
ትልቅ ጫናው ምንድን ነው የሚያደርሰው የምነግርህ፣ ትልቁ ጫና እንደ ሀገር ምንድን ነው የምነግርህ፣ አሁን የተመረቱ እነዚህ የነገርኩህ ቀበሌዎች እኮ እንግዲህ ቁጥራቸው ከ20 ሊበልጥ ነው። እነዚህ ሳያመርቱ አመታትን ሲቆዩ አሁን ደግሞ አርሰውት የነበረን ሰብል ጥለውት ሲወጡ ዛሬ እየተበላሸ ባለበት አውሬም እያጠቃው ሌላውም አካል ጥቃት እየሰነዘረበት በሰብል ላይ ይህ ግፍ እየተፈጸመ ረሃብም ሆነ ቸነፈር መጠለያ ዛሬ ስደተኛው ስም እየተንገላወደ በየጎዳና ላይ ዛሬ የቤት ኪራይ አለ፣ የሚበላው የሌለው ሰው የቤት ኪራይ ከፍሎ ሊኖር ይችላል። ስለዚህ አሁን እኮ እጅግ በጣም ውስብስብ ያለ ችግር ላይ ህዝባችን ወድቋል ነው።
በጣም እናመሰግናለን አቶ ማሞ። ይቀጥሉ። አጠቃላይ የሚያስከትለውን ሰብአዊ ቀውስን በተመለከተ እንደገና ደግሞ ተጠያቂው ማን ነው? እንደው በዚህ ቢጀምሩ ማን ነው እዚህ አሁን ለዚህ ሁሉ ምስቅልቅል ተጠያቂ መሆን ያለበት አካል ማን ነው?
ለምንድን ነውስ ማስቆም ያልተቻለበት ምክንያት?
ስትቀጥል አሁን የዚህ ተጠያቂ ማን መሰለህ? ወረዳ አስተዳደር እስከ ዞን አስተዳደር ጸጥታ ጭምር ነው። እንደኔ ለምን ቢባል ይህን ነገር ማስቆም አልቻሉም። በምንም አይነት መልኩ ማስቆም ሲችሉ እነሱ ራሳቸው እዛ ውስጥ አሉበት፣ እጃቸው የሌለበት ሰው የለም እዛ ውስጥ። ልነግርህ የምችለው እስራኤል ወርቅ የሚባል አንድ ካቢኔ አለ፣ የወረዳ ካቢኔ።
እሺ።
እሱ መሳሪያ ለራሴ ደህንነት በሚል ተወረዳ ማዕከል አውጥቶ ቀበሌ ላይ ሰጥቶ ወደንታ ቀበሌ ላይ ለወንድሙ ሰጥቶ ሰው አስጨፍጭፎበት እንደተፈታ ነው የምነግርህ ነገር። አሁን ከምን ተንተርሰ ነው ብትለኝ ማለት ነው።
በቅርቡ ነው በቅርቡ ነው ይሄ የሆነው፣
ስለዚህ አንድ በባለፈው ማለት ነው። በባለፈው ሱቢ እና ሌሎች ሲጨፈጨፉ ማለት ነው
ጥቅምት ላይ
ሲፈተሽ በዛ ሰዓት የእሱ ካቢኔ ነው በሚል የወረዳው አፈ ጉባኤ ነበር። እርግጠኛ ሆኜ ነው የምነግርህ እኔ። ከዛ 25 ጥይት ጋር አንድ ክላሽ ይሰጡታል ለራሴ ደህንነት መጠበቂያ በሚል ማለት ነው። ያንን መሳሪያ ወስዶ ለወንድሙ ሰጥቶ ወንድሙ ዲኤምቲ የሚባል ግድያ ላይ ኢንቨስተር ግድያ ላይ ተገኝቶ በጥይት ተመቶ አሁን እስር ቤት ያለበት ሁኔታ ነው የምነግርህ። ስለዚህ የአጠቃላይ ዞኑ ጀምሮ እስከ ክልሉ ጭምር እኔ በቀደም በሚዲያ ሲናገር እናስገባለን ምናምን የሚል አቶ ርስቱ ሲናገሩ የነበረው ሁሉም ሰው አለበት፣ በቃ የሌለበት የለም። ቅንጅቱ እነሱ ባይኖሩበት እኮ በእርግጠኝነት ይፈታል እኮ፣ ቀላል ነው። ይሄን መፍታት ብዙ የሚከብድ ነገር ሆኖ አይደለም።
ብዙም አይደንቃቸውም።
እና
እንዲያው ምንም የተፈጠረ ነገር የማይመስልበት ሂደት ነው የምናየው። ብዙውን ጊዜ በየቀኑ የሰው ሞት እንዲያው ተለመደ። በተለይ አማራውን በየቦታው እየሄዱ እየገደሉ እየዘረፉ እያፈናቀሉት እንዳለ ነው የምናየው። ከቀናት በፊትም ከሳምንታት በፊትም የሆነው ነገር ይሄን ነው የሚያመላክተውና እንዲያው ሞትና መፈናቀሉ ተለመደና አሁን ምንም ነገር የማይመስልበት ደረጃ እየተደረሰ ነው። በተለይ መንግስት የሚባለው መዋቅር ላይ ያሉ አካላት የዞንም ይሁን የወረዳ በቅርብ ያሉት አካላት በዚህ በኩል አንገብጋቢ ነው ብሎ አምነውበት ፈጣን የሆነ ምላሽ ሲሰጡ አይስተዋልም የሚል ቅሬታ ነው የሚቀርበው።
ልክ ነው፣ ልክ ነው። አሁን እዚህ ላይ ልነግርህ የምፈልገው ነገር ማለት ነው ትናንት በተከሰተው ነገር ላይ የፊቱን ተውና ትናንት በተከሰተው ነገር ላይ ድረሱልን ጥሪ ሲሰማ አንሄድም፣ እዛ ግድም እንዳትሄዱ ያስፈራል ቦታው ብሎ የወረዳው አስተዳዳሪ እንደከለከላቸው ነው የሰማነው። ልዩ ኃይሎችን ራሱ የሚገርም ነገር። ስለዚህ አሁን ከወረዳ እስከ ዞን ስላሉበት የሚሞተውም አማራ ነው፣ የተፈናቀለውም አማራ ነው፣ ንብረቱን ጥሎ የሄደ አማራ ነው። አሁን እኮ ሙሉ አሁን እዚህ ሙሉ ቀበሌ እነሱ ገብተው እኮ ተደራጅተው ስራ እየሰሩ ያሉበት ሁኔታ ነው ያለ። እና ስለዚህ እዛ አካባቢ ላይ አሁን እዚህ በየቦታው አሁን በቅድም አንድ ወንድ ጓድ እንደጠቀሰው ያሉት ቀበሌዎች ሁሉ ተፈናቅለው በየቦታው ወርቆ ያለ አሁን እኮ ልመና የተገባበት ሁኔታ ነው ያለ። እባካችሁ ገንዘብ ስጡን እያለ አማራው ማለት ነው። ስለዚህ ምንም ነገር እነሱ ተደራጅተውበት ስለሆነ እኛን ያው ከቀበሌ እስከ ወረዳ ነቅሎ ወደ ክልሉ ይሂድ የሚል ነገር ነው ያለው። ጠቅላላ ብሻው ንብረቱን ተለቀቀ እኛም ቸገረን የሚል ነገር ስላለ የሚቸገራቸው። ስለዚህ መንግስት አለ ለማለት ይከብዳል እኮ አሁን ላይ።
አሁን ልቀቁ፣ አካባቢውን ልቀቁ ወይም የሆነ ነገር ማለት እኮ አንድ ነገር ነው። ግን ይሄ እኮ በጣም ዘግናኝና አሰቃቂ በሆነ መንገድ ሰውን እየጨፈጨፉ ህጻናትን፣ አቅመ ደካማዎችና ሴቶችን ሁሉ ሳይቀር የሚጨፈጭፉት ነገር ነው ግልጽ ያልሆነው። ስለዚህ ይሄ ከማፈናቀሉ ባሻገር መግደል፣ አካባቢውን ጭራሽ አማራ የሚባል ነገር እንዳይኖር የማድረግ ከፍተኛ የሆነ ሴራና ሸፍጥ ይዞ በጫካ ውስጥ የሚንቀሳቀስ የታጠቀ ቡድን አለ። እዛው መዋቅሩ ላይም ቀደም እናንተም እንደገለጻችሁት መዋቅሩ ላይ ሆኖም ከእነዚህ አካላት ጋር ግንኙነትን መረቡን የዘረጋ አካል አለ ማለት ነው እንችላለን።
ልክ ነው፣ ልክ ነው፣ ልክ ነው። ይሄ ግልጽ የሆነ ነገር እኮ ነው። ይሄ እኮ ግልጽ የሆነ ነገር ነው። አሁን ለምሳሌ አንድ የምነግርህ ነገር ማለት ነው የዞን ጸጥታ ውስጥ የሚሰራ ሰው ማለት ነው ወንድሙ አጋዜ የነበረና አሁን ጫካ ውስጥ እንዳለ ነው አሁን እኛ የምንሰማው ነገር ዞን ላይ ማለት ነው። ስለዚህ በቅርብ ጊዜ ሸኮ ወረዳ የሚባል ልዩ ኃይሎች እና ፖሊሶች አልሞቱም።
አዎ
እዛ ላይ የወረዳ የዞን ከዞን ተደውሎ ነው መጡላቸው በሏቸው ከብሎ የሚባለው። የሚወግን ፖሊስ የሚወግን አካል እኮ ካለ እዛ መካከል ይመጣል። አሁን ትናንትና ወዲያ የምንሰማው ነገር ዘግናኝ የሆነ ነገር ነው። ብቻ ተነግሮ አያልቅም። እኛ ነገር ያው አሁን መድረሻ ነው ያጣነው እኛ ዞሮ ዞሮ።
ያሳዝናል። ወደኋላ እንዲያው የመጨረሻ ሀሳቦትን ወይም መፍትሄ ሀሳብ ሊያስቀምጡ ይችላሉ። አቶ አለሙ ምናልባት እዚህ ጋር በተያያዘ ሀሳብ አስተያየት ቢሰጡ መልካም ነው። መፍትሄውን በተመለከተ አሁን ያለው ነገር በጣም አሳሳቢ ነው ብላችኋል።
የተፈናቃዮችን ዕጣ ፈንታን ጨምራችሁ ገለጻ አድርጉልንና ወደ መፍትሄው እንምጣ። እስኪ አቶ አለሙ ይቀጥሉ።
እሺ፣ መፍትሄው ምንድነው? እንደ መንግስት እጁን ያስገባበት አሰሳ ይደረግ፣ ኦፕሬሽን ለሸፈተ ለሚባለው ኃይል ይለይለት። እዚህ ላይ አካል አመራሮች ለሚኖሩት ይህን ስውር ደባ ለሚፈጽሙት እነዚህም ደግሞ በትክክል በደህንነትም ሆነ ወታደራዊ አካሄድም ሆነ ሲቪላዊ መንግስት በሚሰራው ድባብ አሁን ባለው ወቅት ላይ ምን ይመስላል? የህብረተሰብ ምንድን ነው እንደ ሀገር እንደ ዜጋ የት ነው የሚፈሰው፣ የት ነው የሚወርቀው? ከመጠለያ ጀምሮ እስከ ምግብ ያለው አሁን ኮሮና ባለበት ሌላ የተለያዩ በሽታዎች በተከሰቱበት ርዛትና ችግር እልቂት ጭፍጨፋን አስመልክቶ ትልቁ ትልቁ ችግር የሰው ልጅ ለመኖር መብላት ያስፈልጋል። መሰረታዊ ነገሮች ያስፈልጉታል። እነዚህ ሶስት መሰረታዊ ነገሮች ከጠፉ ሰው በህይወት ይኖራል አይኖርም የሚለውን እሳቤ ነው አንድ እንደ ዜጋ ሊታወቅ የሚገባው። ሁለት ረድኤት ድርጅቶችም በትክክል እዚህ ገብተው እጃቸው ሰደው የሚረዱት እንዲረዳለን እንደ ማንኛውም ኢትዮጵያ ወይም እንደ ማንኛውም ዜጋ እርዳታ ለሚደረግ በአፍሪካ ሀገሮች በሌላ በተለያየ ዓለም internal የሆኑ እንትኖች ረድኤት ድርጅቶች ገብተው የጉራ ፈርዳን ሁኔታ በትክክል የሚረዳበት ጽሕፈት ቤትም ሆነ ውክልና አቋቁመው የህዝብ ከዕለት ችግር ሊታደግ የሚችልበት አግባብ እንደ መንግስት መሰረት አንድ። ሁለተኛው በትክክል ድርድርም ሆነ ሰላምን ለማምጣት ከተፈለገ በውስጣዊ እና በሌላ ስውር እነሱ በሚመዷቸው ወይም ደግሞ አሚን ወይም እሺ በሚሏቸው ሰዎች ያልነውን በሉልን የሚሏቸው ሰዎች ሳይሆን ታዋቂ አገር ነባር ሰዎች ትልቅ አቅም ያላቸው ሀገርን መምራት የሚችሉ ከአርሶ አደሩም ስለሚኖሩ እነዛ ባሉበት ድርድሩ ቀጥሎ አንድ መፍትሄ ማስገኘት እንደ ሀገር እንደ ዜጋ ሲታይ ሀቱን አርሶ አደሩ ዛሬ ወደ ስራው ለመግባት ወይም ወደ ኑሮ ወደ ቤቱ ለመመለስ የተፈናቀለው ምን ያህል ነው? ይህንን ቁጥሩን የማጣራት ነገሩ ተወስዶ አጠቃላይ ምን አለ፣ ምን ያስፈልገዋል፣ ምን ይመስላል የሚለው ይህንን ተይዞ የሰላም ጉዳይ የመጀመሪያው ኦፕሬሽን ተደርጎበት ጭራሽ አሁን በጦጣ ዙሪያ ድረስ ጠፍቷል። ዱዱቃ ላይ፣ አማን መግቢያ ላይ በየቦታው ዘረፋዎች አሉ። እየሰፋ ነው የመጣው ችግሩ፣ እየሰፋ ነው የሄደው። ሰው እኮ ካሁን በኋላ ከቤት እንዳይወጣ ነው ማለት ነው። ንብረት ካለቀ በማሳ ላይ ተዘራው እየወደመ መንግስት ሴቱን ረድቶ የቱን ነው የሚያቋቁመው ነው። እነዚህ ሰዎች እንዴት ግልጽ ሊታወቁ አይገባም? እነዚህ ሰዎች ደግሞ ተቆጣጥረነዋል፣ አረጋግተናል፣ መልሰናል ሲሉ አያፍሩም ወይ? እነማን የትኛው ቀበሌ የሚለው ላይ እንደ መንግስትም ቀጥ ብሎ በተለይ የሰላም አምባሳደር እንደ ፌዴራል መንግስት በተደጋጋሚ ስልክም እየተደወለላቸው ከብዙ አርሶ አደሮችም ከሆነ ገለልተኛ ወገናትም ስልክ አያነሱም፣ አያናግሩም፣ ምላሽ አይሰጡም። እንዲያውም የአካል ቢገኝበት በቦታው ድረስ ጥሩ ነገር ይመጣል ብዬ አስባለሁ። እንደ መንግስት በአሁኑ መዋቅር በቃ።
መልካም፣ በጣም እናመሰግናለን አቶ አለሙ። እስኪ አቶ ማሞ አጠቃላይ ተፈናቃዮች ያሉበትን ነባራዊ ሁኔታ።
እሺ ጨርሻለሁ።
እሺ፣
Hello
አቶ ማሞ ነው የሚቀጥሉ አሁን።
አቤት።
hello።
አቤት።
እሺ፣ ተፈናቃዮች በገርም በቀደም እንዳውም 7 7 ኪሎ ስንዴ ይበቃቸዋል የሚባል ነበር ቢፍቱ ጉራ ፈርዳ ውስጥ ማለት ነው። አሁን 15 ኪሎ ነው ለአንድ ሰው የሚሰጠው እንግዲህ ልብ በል ስንዴ። ስለዚህ ያቺ 15 ኪሎ ቀለብ ለብ እንደው ሌላው ሰው ጨው በርበሬ ሰው መቼም ሳይቀላቀልበት አይኖርም አይደለ እንዴ?
እውነት።
ጭራሹኑ ዝቅ ለማድረግ እንዳውም 7 7 ኪሎ ነው ተብሎ በቀደም በስንት ክርክር ነው የሰጧቸው ያቺኑ 15 ኪሎ የሰጡን ማለት ነው። ስለዚህ በጣም አሁን ልመና ላይ ቅድም እንደነገርኩህ ልመና ላይ የጀመሩ ሰዎች አሉ። አሁን ቢፍቱ ዙሪያ ላይ ማስፋልት ላይ ነበረ። ዛሬ እንዳውም ቢፍቱ ህዝቡ እየለቀቀ አሁን ወደ አቅም ያለው እየለቀቀ ወደ ሚዛን አማን እየገባ ነው። አቅም የሌለው ደግሞ እዚሁ ቢፍቱ ላይ ቁጭ ብሎ ያው እዚሁ እንሙት እያለ ያለበት ሁኔታ ነው ያለው። ያው ልመና የተጀመረበት ሁኔታ ነው ያለ አጠቃላይ ማለት ነው። እንኳን አይደለም ሌላ ቀርቶ ብቻ አማራ ነኝ የሚል ነገር አስጠልቷል። በጥቅሉ ዘር ራስን ለመናገር ማለት ነው።
በጣም ያሳዝናል።
ስለዚህ
እነዚህ ድኩማን አስተሳሰብ የተሸከሙ መንደርተኞች የፈጠሩት ሴራ ነው። በዛ ውስጥ ገብተው ያው ይሄን እንደ ትልቅ ድል ነው የሚቆጥሩት። እየጨፈጨፉ እያሳደዱ ሰውና መሬትን ነው እንትን የሚያደርጉት፣ መሬትን ነው የሚያስቀድሙት፣ እያነጣጠሩ ነው ማለት ነው። ስለዚህ ይሄ የአእምሮ ድህነት ችግር ነው።
ትክክል ነው፣ ትክክል
የሴረኞች ወይም ሸፍጠኞች የሰሩት እንትን ያመጣው መዘዝ ነው። ዞሮ ዞሮ ችግሮቹን በመቅረፍ ሂደት ላይ ግን መንግስት የሚባለው ኃላፊነቱን አልተወጣም። የወረዳም ይሁን የዞን የክልል በአጠቃላይ እንደ ፌዴራልም ቢሆን ለችግሩ እልባት ሲሰጥ እየተስተዋል አይደለም። እስካሁን ድረስ እንደቀጠልን ያለው በተለይ በተለይ ከጥቅምት ጀምሮ እስካሁን ድረስ የምንሰማው ነገር ሁሉ ብዙዎች እየተገደሉ ነው፣ እየተፈናቀሉ ነው፣ በረሃብ ላይ ናቸው እና ችግሮቹ ከጊዜ ወደ ጊዜ እየሰፉ ነው የሚሄዱት እንጂ ሲስተካከሉ እያየን አይደለም። እነዚህ የታጠቁ አካላትም እንዳላችሁት መዋቅር አላቸው። በመንግስት መዋቅር ውስጥ እጃቸው ረዥም ነው። ከእነሱ ጋር እየተነጋገሩ ነው የሚሄዱት። መረጃ አላቸው፣ የሚያቀርብላቸው ስንቅና ትጥቅ የሚያቀብላቸው አለ። በዚህ የተነሳ ችግሮቹ እየሰፉ ነው ያሉት የሚል ነገር ነው። ስለዚህ እስኪ የመፍትሄ አቅጣጫዎችን ለማመላከት እንሞክር። ምንድን ነው መደረግ ያለበት?
መደረግ ያለበት እንደ መንግስት ምናልባት ከላይ ጀምሮ እስከ ታች ያው አጠቃላይ ተፈትሾ ማለት ነው። ተፈትሾ አማራ የሚለው ነገር በራሱ እኔ እንጃ፣ እኔ አሁን ራሱ አስጠልቶኛል። ከዛ ነገር ወጥተው አሁን አቀነባባሪው አካል ከዛ ነገር ወጥቶ ምናልባት እንደ መንግስትኛ እንደ ዜጋ ከተቆጠር በስርዓት በደንብ አድርጎ የሚያጣራ አካል ተፈጥሮ እነዚህ አዘማኝ ዘማች የሆኑትን ሰዎች ለይቶ ጥሩ መዋቅር ዘርግቶ ማስተካከል ይመስለኛል። እንደኔ ጥሩ መዋቅር ዘርግቶ ቢያንስ ይኸው ወደ ንብረቱ ወዳለበት ወደ ነበረበት ሰው መመለስ መቻል አለበት። ምክንያቱም እኛ አሁን ንብረት አላጣንም፣ ንብረት አፍርተናል፣ በርካታ ንብረት አለን። ተለማኝም አይደለንም። እኛ እንደው ሌላው ቀርቶ ልበልና እኔ አሁን በራሴ ወደ ንብረት በላይ ብመለስ የምፈልገው ነገር የለም በቃ። ምክንያቱም መንግስቱ ጥሩ ነገር ካለ እኛ እነሱን አምነን አሁን እኮ ያለማነው እነሱን አምነን እነሱ ሀገራችን ኢትዮጵያዊ ነው እዚህ ኢትዮጵያ ውስጥ ነው ያለ ነው ብለን እንጂ ሌላ ምንም ነገር ስላልሆነ አሁን ያለው ነገር በደንብ ከላይ
ሌላ ቦታ ሄዳችሁ ማልማት ትችላላችሁ እኮ ትችላላችሁ፣ ግን አካባቢውን ማልማት ያስፈልጋል። እንደገና ሰላም አለ፣ ሀገርም ለውጥ እንዲመጣ በሚል ነው አይደለም። የተለየ ሀብት ያላቸው አካላት የትም ቦታ ላይ ተንቀሳቅሰው ሄዶ ማልማት የሚችሉበት እድል ይኖራል። ግን ይሄ ማህበረሰቡን ነው የሚጎዳው አይደለም። አካባቢ ማህበረሰብ እንዳያድግ እንዳይለወጥ እንቅፋት ነው የሚሆኑት።
አዎ
እነዚህ አካላት ፍላጎታቸው ምን እንደሆነ እኮ ግልጽ አይደለም። አንዱ ዓላማቸው እስኪ አማራው ማሳደድና መግደል ነው የሚለውን እሱን ያዘው። ከዛ ውጭ ግን በተለይ ኢንቨስትመንት ላይ ያለውን ያወድማሉ፣ ያቃጥላሉ፣ ሀብት ንብረት ይዘርፋሉ። ይሄ የእንትን አይነት አለም እኮ ስርዓት የለሽ ነገር ነው እኮ እየሆነ ያለው ነገር።
ልክ ነው፣ ልክ ነው፣ ልክ ነው። አሁን ምን አለ መሰለህ፣ አሁን ቴዲ የሚባለው አማራ ነው ይላሉ። የሚገርም ነገር ማለት ነው። Investor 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 ነው አይደል? ሀገር ነው የሚያገለግለው፣ ህዝብ ነው የሚጠቅመው፣ ብዙ ሰራተኛ ይዟል። ቅድም እንደነገርኩ ብዙ ጥቅም የሚሰጥ ባለሀብት ነበር እንዲያውም አካባቢው ላይ ማለት ነው። ግን አሁን እዚህ አካባቢ ላይ እየሆነ ያለው ነገር አማራ የሚለው ዘር ንብረት አፍርቶ እዚህ እንዲኖርና እግሩን እንዲተክል አይፈለግም። ሚስጥሩ እሱ ነው። ስለዚህ አይፈለግም። በቃ ከዚህ አካባቢ ለቆ ያንን ንብረት እነሱ መረከብ የተወላጁን ትረከባለህ፣ የአንተ ሀገር ነው የአንተ አካባቢ ስለሆነ የአማራው ከሌላ ሀገር ፌስታል ይዞ መጥቶ ዛሬ ትልቅ ባለሀብት ሆኖ እናንተን እየመሩ ያሉበት ሁኔታ እናንተ ትወስዳላችሁ በሚል ከላይ ጀምሮ እስከታች ተሰብከዋል። ታውቃለህ፣ እነዚህ አሁን ጫካ ያለውም አካል ንብረቱን ትወስዳለህ ነው።
አዎ።
አሁን ለምሳሌ እኛ ቤት አለን። እኔ ልበልና ወደ 10 ሄክታር ቡና አለኝ። ቡና ብቻ ሌላውን ነገር ተወው። አሁን ያንን ቡና ትወስዳለህ ነው። ይሄንን ትወስዳላችሁ፣ ቤቱ ንብረቱ እናንተ ይሆናል ስለተባሉ ይሄ ከተገደለ አማራ ከተገደለ አማራው ከዚህ ከአካባቢ ተጠፋ ትወስዳለህ በሚል ስለተሰበኩ የግድ አማራ ማሳደር ነው ያለባቸው።
አዎ።
በዚህ መካከል ደግሞ ያው ህወሓት እኛ በአጠቃላይ በሀገሩ ላይ ምላሽ መስጠት መስሎ ነው የታየው፣ እኛን ማስጨረስ ማለት ነው። እኛ እሱ እኮ ሲናገሩ አንድ አማራ ተገደል ከ40,000 ብር ይከፈላል ተብለን ነው የሚሉበት ሁኔታ እኮ ነው ያለ።
እንደዚህ ቃል ተገብቶላችኋል?
ስለዚህ አዎ እንደዚህ ያልቃል የተገባላቸው አሉ። አንድ አማራ 40,000 ብር ይከፈላል።
የት ነው? በህወሓት ነው በትህነግ ነው እንደዛ የሚባሉት ወይስ?
አዎ በህወሓት በኩል ማለት ነው።
እየገደሉ ሪፖርት ያደርጋሉ ማለት ነው። እየገደሉ እያፈናቀሉ።
የሚገርምህ አንዱ ተሳስቶ ማለት ነው ባንክ ሂዶ ማለት ነው ሊፍቱ ላይ ባለ ነገር ባንክ ሂዶ 5 ሰው ገድያለሁ፣ 5 አማራ ገድያለሁ፣ ስንት ብር ነው የሚደርሰው ብሎ እንዳለ ሁሉ ነው ሚስጥር የምነግርህ። ስለዚህ ይሄ አሳዱ ተብሎ ስለተባሉ ከላይ በደንብ ስለተሰበኩ ያው በአብዛኛው ይሄ ነው እንግዲህ ምናልባት።
ስለዚህ የሚመለከተው የመንግስት አካል አንድ ቀደም ሲልም የተናገሩት አቶ አለሙ መዋቅሩን ያጽዳ፣ ይፈትሽ፣ ወርዶ ስራ ይስራ፣ ሀቅን እና እውነትን መሰረት አድርጎ ማንነትን እና ጎጥን ቀበሌን እየቆጠረ አሏዊ አሰራሩን አርአያ መሆን መቻል አለባቸው እኮ። እንደው እውነት ለመናገር ደቡብ አካባቢ በፊት በጣም የተሻለ እንትን የነበረበት እኮ ነው። ግን አንዱ ትልቁ አዚም እዚህ ቤንች ሸኮ የሚባለው ዞን ጉራ ፈርዳና ዙሪያው ላይ ያለው ነገር ግን በጣም አሳሳቢ እኮ ነው። በርካታ ብሔር ብሔረሰቦች ተቻችሎና ተከባብሮ በሚኖሩበት ክልል ውስጥ ይሄ ቤንች ሸኮ ዞን በሚባለው በጉራ ፈርዳ ላይ ያለው ከባድ በሽታ ግን በጣም አሳሳቢ እየሆነ ነው። ከጊዜ ወደ ጊዜ በአሳሳቢነቱ እየቀጠለ ነው ያለው። ስለዚህ በዚህ በኩል ያለውን ነገር ደግሞ በሽታው የሚመነጨው ከላይ እናንተም እንደገለጻችሁት ከላይ ከአመራሩ ነው። አመራሩ ይሄን ሀሳብ ስለሚደግፈው ነው። ምንም የማይደነግጠው 5 ሰው ሞተ፣ 10 ሰው፣ 20 ሰው ሞተ ሲባል የማይደነግጠው በጎን አብሮ ስላለበት ነው። ስለዚህ አሁንም ለእውነት መቆም ያስፈልጋል። እንደገና ደግሞ አድሏዊነትንም መተው አለባቸው። የጸጥታው መዋቅሩም ኃላፊነቱን መወጣት አለበት። የሚመለከተው የመንግስት አካል ስራውን እንዲሰራ የሚያሳስብ መልእክት ነው አጠቃላይ የተላለፈው። ሰብአዊ እርዳታ በጣም ያስፈልጋል። አካባቢው ላይ እጅግ በጣም አስከፊ ደረጃ መድረሱን የሚጠቁሙ መረጃዎች ነው እየወጡ ያሉት። ከአሁን ቀደም ያሉትን እንደ አብነት እንኳን ለመጥቀስ ብንሞክር በዚህ በደቡብ ክልል ቤንች ሸኮ ዞን የካቲት 6 ለ7 ቀን 2013 ዓ.ም በጉራ ፈርዳ ጀሊት በሚባለው ቀበሌ 5 ቁጥር በሚባለው አካባቢ በሚንቀሳቀሱ የሸኮ ታጣቂዎች 5 ሰዎች በጥይት መገደላቸው ይታወሳል። እንዲያው የቅርቡን የጥቅምቱን እንተው፣ ጥቅምትማ በጅምላ ነው ያለቀው ህዝቡ በጅምላ ነው። ይሄም ብቻ ሳይሆን በደቡብ ክልል በዛው ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች መኪና ላይ በደፈጣ በፈጸሙ ጥቃት 7 የፌዴራል ፖሊስ መገደሉ ይታወሳል። ይሄ አሰቃቂና ዘግናኝ የጅምላ ፍጅትና ግድያ እየቀጠለ ስለሆነ ያለው በአሳሳቢነቱ በደንብ ተገንዝበው አፋጣኝ የሆነ መፍትሄ እንዲሰጥ ለመንግስትም እዚያው አጋጣሚ ጥሪ ቀርቧል። በአጠቃላይ ጊዜያችሁን መስዋዕት አድርጋችሁ በቤንች ሸኮ ዞን ጉራ ፈርዳ ወረዳ እየተፈጸመ ስላለው እጅግ ዘግናኝና አሰቃቂ ወንጀል ድርጊት አስተያየት ስለሰጣችሁን በአድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እሺ፣ እኛም በጣም እናመሰግናለን ስለደወላችሁልን። እንደው መራመሽ
ሰላም ሁኑ። እሺ።